መስቀል አደባባይ የባለ መስቀሎቹ ነው አልቆ አሁን ደግሞ ሃይማኖት ገብቶ ሌት ታቀደቅድ ነው። ምክንያቱም ከፍርድ በኋላ ነው በቀኝና በግራ የምትገባው። ዘው ብለህ እኮ አትገባም ለምትሉ ለፕሮቴስታንቶች ዋጋ ነው እየተጣላችሁ ያላችሁ።
የሚያምር ዘማሪና ድምፁ ማያምር ዘማሪ ብላችሁ የለያችሁት በምንስ መመዘኛነት ነው? እሷን ቅዱስ አይደለችም፣ ሌላው የሚዘምረው ቅዱስ ነው ያላችሁት?
ጠቅላይ ሚኒስትር አብይ በእውነት አንተም ሰው ነህ፣ ከመንገስ በፊት
በየገዳማቱ
ይሄ ፋኖ ማለት ነው ከባህር ዳር፣ ከጎጃም ወይም ደግሞ ከጎንደር ተነስቶ አይደለም። እዛው ቤተ ክርስቲያን ውስጥ፣ ገዳማት ውስጥ የሚያሰለጥኑት ቄሶች ናቸው ማለት ነው። እንዴ እናንተ ፋኖን ለመፈለግ ተራራው ለተራራ ትሄዳላችሁ ማለት ነው። ፋኖ ጫካ ውስጥ አይቀመጥም። ፋኖ የሚቀመጠው ገዳማት ውስጥ፣ ቤተ ክርስቲያን ውስጥ የሚያሰለጥኑት ቄሶች ናቸው ማለት ነው። እናንተ ቤተ ክርስቲያን ለምን ፈተሻ አታደርጉም?
በመጀመሪያ ይሄ ንግግር የመጣው ከየት እንደሆነ ላሰማችሁ።
እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘናቸው? እዚህ።
አሁን ቤተ ክርስቲያን ማሰልጠኛ ናት። አሁን ቤተ ክርስቲያን ካምፕ ናት። ነገር ግን ቤተ ክርስቲያናችን የምታሰለጥነው ጾምን ነው፣ ስግደትን ነው፣ መጽዋትን ነው፣ ጸሎትን ነው። ካምፕነቱ ደግሞ ጌታችን በድጋሚ ሲመጣ እንዳያፍርብን እኛን ኃጢአተኞችን ተቀብላ ንስሐ እያስገባች ማከማቸት ነው። ነገር ግን ዛሬ ቀን ሰጠን ብለን እንደዚህ የዋዘ ለምናውራት ነገር ነገ ዋጋ እንከፍልበታለን። ለሁላችሁም አንድ ነገር ልንገራችሁ። ፋኖ ለስልጠና የተጠቀመው ቤተ ክርስቲያንን ነው፣ ያሰለጠነው ደግሞ ቄስ ነው እንዳለ ሁላ ነገ ደግሞ ሸኔ ለመሰልጠን የተጠቀመው መስጊድን ነው፣ ያሰለጠነው ደግሞ ሼክና ኡስታዙን እንደሚሉ እርግጠኛ ሁኑ።
ማለት ነው። ካልጸለዩልኝ እኔ በፊቱ መቆም አልችልም። በጭራሽ በጭራሽ። ባይ ኃያል በቃ ገዢ ኃያል በጣም ኃያል መጠን የለውም ምን የለውም በቃ አይታወቅም እና እንዲህ አይታይም፣ ግልጽ አይደለም። ኃያል ነው። ድምፅ ነው የምሰማው። ምንድን ነው የምትፈልጊው አለኝ። መድኃኒዓለም ነው የምለው። ለማመን ያቅተኛል። መጨረሻው እኔ ነኝ፣ አልፋና ኦሜጋ እኔ ነኝ አለኝ ማለት ነው። ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት፣ ነቢያት፣ ደናግላን ሁሉ መነኮሳቱ እንዳለ ያከበራቸው የወደዳቸው ቅዱሳን መላእክቱ ከፊት ሆኖ ካልማለዱልኝ ማለት ነው፣ ካልጸለዩልኝ እኔ በፊቱ መቆም አልችልም። በጭራሽ በጭራሽ። በዓይኔ ነው ያየሁት የድንግል ማርያም አማላጅነት ማለት ነው። እኔ አትችልም፣ በቃ አትችልም፣ አትችልም። ይሄ እሱ ከአምላክ ዝቅ አድርገህ ተረድተኸው ሰው ስጋ ለብሶ የኛን የባሪያውን ልብስ ለብሶ መጥቶ ስለተሰቀለ ዝቅ አድርገህ ትንሽ ሸርፈህ ለመረዳት ከሞከርክ ከባድ ነው። ያው ነው በክብሩ ማለት ነው። አምላክ ነው መድኃኔዓለም ኢየሱስ ክርስቶስ አምላክ ነው። ፈራጅ ነው፣ ገዢ ነው፣ ንጉስ ነው አለ ዘለዓለም ማለት ነው። ዘለዓለም እንግዲህ ምን ትሆን መጨረሻ ላይ ምን ትሆን? ወደ እሱ ነው የምትቀርበው። እሱ ወደ ሌላ ወዴትም አይወስድህም፣ ወደ ሌላ አይወስድህም እሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ በጣም አነጋጋሪ የሆነችው ዘማሪ በዛወርቅ በጣም ብዙ ትችቶችን እያስተናገደች ትገኛለች። ከምን አንጻር ነው ሲባል በቀኖና ዙሪያ በቤተክርስቲያን ዙሪያ በጣም ብዙዎች እንግዲህ በጣም ብዙ ሀሳብ ሲሰጡበት ነበረና እውነት የዘማሪቷ ጥፋት ምንድን ነው የሚለውን በዚህ ቪዲዮ ላይ አብረን የምንመለከት ነው የሚሆነው። በመቀጠልም እንግዲህ የቀድሞ ፓስተር የአሁኑ ደግሞ ፍቅረ ኢየሱስ ስትሉ ጥሩኝ ብሏል። ሁላችሁም በፓስተር ቢኒያም በሚለው እንግዲህ ታውቁታላችሁ። ከሰሞኑን እንግዲህ አንድ መረጃ ወጥቶ ነበር ከሳምንታቶች በፊት። ያ መረጃ ምንድነው? ስለ ጠቅላይ ሚኒስተሩ የተናገረው ነገር ምንድን ነው? 40 ፓስተሮችን በቤተ መንግስት ጠርቶ እቺ ቤተክርስቲያን ጭራሽ ማየት እንደማይፈልጋት አጠር ያለች ቪዲዮ ወጥታ ነበረ። ዛሬ ግን ሙሉ ይዤላችሁ የመጣሁት ስለ መንግስቱ ብቻ ሳይሆን ስለ መስቀል አደባባይም የሰጠው አንድ አስተያየት አለ። በዛሬ ቪዲዮአችን እሱን አብረን የምንመለከት ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ሁሉ የሚለቃቸውን ቪዲዮዎች ማግኘት ትችላላችሁ። የሳምንቱን ጥያቄ ወደ እናንተ ለማቅረብ ጌታችን ሰባት አጋንንትን ያወጣላት ሴት ማን ናት? ይህንን ሁላችሁ መልሱ። የዛሬውን ቪዲዮ like በማድረግ እንጀምር።
ዘማሪ ድምፁ የሚያምር ዘማሪና ድምፁ ማያምር ዘማሪ ብላችሁ የለያችሁት በምንስ መመዘኛነት ነው? እሷን ቅዱስ አይደለችም፣ ሌላው የሚዘምረው ቅዱስ ነው ያላችሁት? በምንስ መመዘኛችሁ ነው? እሷ ባትዘምረው እሱ ቢዘምረው ወይም ሌላው ቢዘምረው ብላችሁ የመዝሙርን ጥቅም ለዛኛው ለዚህኛው ብላችሁ የሰጣችሁት?
ሌላው በመዘመሩ የተጠቀማችሁት እሷ በመዘመሯ ያጣችሁት ነገርስ ምንድን ነው? ይባስ ብሎ ኦርቶዶክስ ተዋሕዶ የሆናችሁ ሌላም ደግሞ እምነት ላይ ያላችሁ ሰዎች በዛወርቅ አስፋው ይህን መዝሙር ስለዘመረች ምናችሁ ከምን ጋር ተገናኝቶ ነው እሷ ባትዘምረው ሌላው ቢዘምረው እያላችሁ አስተያየት የምትሰጡት? የትኛው ዘማሪ ጻድቅ ሆኖ ነው የትኛውን መዝሙር የዘመረላችሁ? በየትኛውስ የጽድቅ ስራው ነው መዝሙር ዘምሮ ያቀረበላችሁ? ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል፣ እንዲሁ ግን በጸጋው ይድናል አለ እንጂ ይህን መዝሙር እንትና ስለዘመረው ይድናል፣ ይህን መዝሙር እንትና ስለዘመረችው ጥሩ አይደለም ብላችሁ አስተያየት የሰጣችሁ ማን ነው? አረ ልቦና ግዙ። አረ እግዚአብሔርን ፍሩ። አረ ልቦና ግዙ፣ ተዉ። እግዚአብሔርን ማመስገን፣ እግዚአብሔርን ማመስገን።
ቪዲዮውን እንግዲህ እንደተመለከትነው ነው፣ ወንድማችንን እንደሰማነውና እርግጥ ነው የቀኖና ጥሰት ሊኖርባት ይችላል። ነገር ግን ሁላችንም ቢሆን መጽሐፍ ቅዱስም እንደሚያስተምረን በአንድ ኃጢአተኛ ምክንያት ደስታ ይሆናል በሰማይ እንደሚል ሁሉ ልንደሰትባት በግልጽ ይገባል። ነገር ግን ያጠፋቻቸው ጥፋቶችም ሊኖሩ ይችላሉ። ስለዚህ ይህንን ሀሳብ ሁላችሁም comment ላይ መግለጽ መቻል አለባችሁ ብዬ አስባለሁና ስለ ዘማሪቷ እንዲሁም ስለ መዝሙሩ ቀኖና ተጥሷል ወይስ አልተጣሰም የሚለውን ወደ እናንተ ሀሳብ አቅርቤላችኋለሁ። አሁን ደግሞ እስቲ ፓስተር ቢንያም የተናገረውን ነገር እናድምጥ።
መስቀል አደባባይ የባለ መስቀሎቹ ነው። ጀገን ላርግላችሁ አይደለ? የባለ ማህተሞቹ ናቸው ነው። ስለዚህ ይሄንን ደግሞ ደርግ ወስዶባት ያውቃል፣ ገፍቷት ያውቃል። ለደርግም አልበጀም። ጠርሙስ ቢሰብርበትም መጨረሻ አልተሳካለትም። በደንብ ስሙ። ይሄ በሚሄዱና በሚመጡ ፖለቲከኞች ሲያባላችሁ አሁን የብሔሩ አልቆ የአማራ፣ የትግሬ፣ የሺናሻ፣ የቤንሻንጉል አልቆ አሁን ደግሞ ሃይማኖት ውስጥ ገብቶ ሌት ታቀደ እቅድ ነው። ስለዚህ የዛኔ ሆን ብዬ በሚሄዱና በሚመጡ አትበላሉ ብዬ ጮኩኝ። መጨረሻ ላይ ይሄ ነገር አበቃ። ይሄ ነገር አበቃ። ፖለቲከኞቹ ለዚህ ቅድስት ቤተክርስቲያን ያላቸው ምልከታ ይታወቃል። በነገራችን ላይ ጠቅላይ ሚኒስትር አብይ በእውነት አንተም ሰው ነህ። ከመንገስ በፊት ነው እናንተ የምንተዋወቀው። ትዝ አይልም? ኦሮሚያ ቢሮ አንተ ለማ እነ ዶክተር ሆናችሁ የተገናኘን ጊዜ ትዝ አይልህም? እኔ እኮ ቢኒያም ነኝ። እውነት ለመናገር ቤተ መንግስት 400 ፓስተሮች ሰብስበህን ስለዚህ ቅድስት ቤተክርስቲያን እታገላለሁ ነው ያልከን ወይስ ላያት አልፈልግም ነው ያልከን? 400 ፓስተሮች፣ ዋና ዋና ፓስተሮች፣ አንድ ቀን እኮ መንግስተ ሰማያት በፊት እንቆማለን። ምክንያቱም ከፍርድ በኋላ ነው በቀኝና በግራ የምትገባው። ዘው ብለህ እኮ አትገባም እንደሚታየው ፊት ለምትሉ ለፕሮቴስታንቶች ከማን ጋ ነው እየተጣላችሁ ያላችሁት? ለምሳሌ እኔ በመስቀል አደባባይ ላይ የመጀመሪያ ዳውድ ኢብሳ በሬ አርዶ ሲቀባ የአጋንንታዊ ልምምድ በመስቀል አደባባይ ላይ፣ መስቀል አደባባይ ላይ ብዬ ጮኬ የእርድ ሰንጋ ሲታረድ ብዬ ብሔራዊ ቲያትር ላይ በጣም serious የሆነ ነገር ተናግሬያለሁ። ዳውድ ኢብሳ የት ጠፋ? ዳውድ ኢብሳ፣ ዳውድ የት ሄደ? ዳውድ ኢብሳ መስቀል አደባባይ ላይ በሬ አርዶ ግንባሩን ሲቀባ ያኔ በፌስቡኬ ተቃውሜያለሁ። ሁለተኛ የተቃወምኩት ኢሬቻ አደባባይ ብለው እንወርሳለን ብለው የዛኔም ጽፌ፣ ለዛውም የዛ የመጀመሪያው ለጠቅላይ ሚኒስትሩ አብይም ጽፌለታለሁ። ሁለተኛው ላይ ግን በግልጽ አማርኛ በኢሬቻው ጊዜ ታከለ ነበረ። ለታከለ ግልጽ ደብዳቤ ጽፌለታለሁ ፌስቡኬ። በነገራችን ላይ ሰሞኑን የድሮ ፌስቡኮቼን እና ኢሜይሌን ለማስመለስ ጥረት እያደረኩኝ ነው። ምናልባት የምታስታውሱ ከሆነ የዛኔ ተቃውሜያለሁ። በሶስተኛ ላይ ከኢሬቻው ቀጥሎ ኢድ አደባባይ ብሎ ደግሞ አንድ እስልምናን የማይወክል በምን Entertainment ስር የግብፅን record እንሰብራለን የሚል ቅዠት ተይዞ የጀርባ አጀንዳ አለ፣ ማዳከሚያ አለ። የዛ ጊዜ ደግሞ ኢድ አደባባይ መስቀል አደባባይ ወደ ኢድ አደባባይ ለወጥ ነው ብሎ አንድ ማን ነው የሚባለው ሰውዬ፣ አዎ ሙጂባ የሚባል ሰውዬ እንዲህ ብሎ የዛኔም ተቃወምኩኝ። ያኔ ደግሞ እንትኗ ማን ነበረች? ወይዘሮ አዳነች አቤቤ ነበረች። ትሄዳለች ወይዘሮ አዳነች አቤቤ፣ አብይ ይሄዳል፣ ብልጽግና ይሄዳል። በነገራችን ቤተክርስቲያን ጋር ትቀጥላለች። አሁን እንግዲህ እኔ በቃሉ ሚዛን ነው መሞግታችሁ ማለት ነው። የዛኔ በግልጽ አማርኛ ወይዘሮ አዳነች ብቻ ሳይሆን ያው እህት ስለሆነች የፌስቡክ ተጠቃሚም ምናምን ስላይደለች ዩቲዩብን ብዙ አታይም ብዬ ለሰላም ሚኒስቴር ለተለያዩ ቢሮ ለአራት ቢሮ አድርጌ ደብዳቤ ጻፍኩ። ልክ አይደለም ይሄ ጉዳይ ብዬ ዋጋ ከፈልኩ። ማንም ቀና ብሎ አላየኝም። እኚህ ሰው የሚናገሩት ልክ ነው ይበሉ ብቻ አላቅም። ዞሮ ዞሮ ቅድም እንዳነገርኳችሁ የቀደም የተከሉትን የባልንጀራን ድንበር ምልክት አትንቀል በሚል ከለሉትና እቺ ቦታ አንነካም ብለው፣ በነገራችን ላይ በሚቀጥለው ዓመት ኢሬቻ ሲከበር በዛ ጋር ማለፍ ተወሰነ እንጂ ወደ ቦታው ጋር አልተኬደም ማለት ነው። ስለዚህ ያኔም ተቃወምኩ። ከዛ በኋላ አሁን እንግዲህ እነዚህ ሶስቱም አካላት መጽሐፍ ቅዱስን አንቀበልም የሚሉ ናቸው። ዳውድ ኢብሳ፣ ኢሬቻ፣ እስልምና። እንግዲህ እስልምና የመጀመሪያው ነገር ምንድነው እንድታስቡ የሚያስፈልገው ቶራትን ይቀበላል። ቶራትን ይቀበላል። ቶራት ማለት ለሙሴ የተሰጠ ነው። ለሙሴ የተሰጠ ነው። ምክንያቱም ነቢዩ ምን ብለዋል? ቶራት፣ ዘቡርን፣ ኢንጅልን ተቀበል ይላል ቅዱስ ቁርአን። የለም ግን already አለ ወይ ሲያምጡልን ብንላቸው ሙስሊሙ ቤተሰቦቻችንን ወንድሞቻችንን የለም ነው የሚሉን ማለት ነው። አሁን በደንብ ስሙ። እንግዲህ እነዚህ ሶስቱ ቤተ እምነቶች already መጽሐፍ ቅዱስን አይቀበሉም። አሁን እስኪ አራተኛው መጣ። የኔው የቀድሞ የኔው መጣ። ከዛ ይሄ ፕሮግራም ሲታሰብ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት council ኡ ጋር እንዲህ አይነት ነገር አድርጉ ተብሎ ወይዘሮ አዳነች አቤቤ መመሪያ ሰጠች። እኔ ውሸት አልወድም በነገራችን ላይ። መመሪያ ሰጠች ወይዘሮ አዳነች አቤቤ። ወይዘሮ አዳነች አቤቤ መመሪያ ስትሰጥ council ኡ የዛኔ ጠንካራ ነበር። እውነት ለመናገር ጠንካሮች ነበሩ። እነ ቀሲስ ደረጀ ጠንካሮች ስለነበሩ እኔ ውሸት ስለማልወድ አናደርግም አሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያሳዝናትን ነገር አናደርግም። ምክንያቱም ከዚህ በፊት የምናደርገው ስቴዲየም ነው። ስቴዲየም ማድረግ እንችላለን፣ አናደርግም የሚል አቋም ያዙ። በዚህ ሰዓት ጩልሌው ጆን ዘጸአት የሚባል አለ። በዝማሬ ፓስተር የሆነ ማለት ነው። በዝማሬ ፓስተር የሆነ በግልጽ የምነግራችሁ ማለት ነው። እና የእግዚአብሔርን ቃል በቅጡ የማያውቅ ሲጀምር ምን ይዛ እነሱን አገለግል ነበር። በነገራችን ላይ ጆን ዘጸአት አሁንም የወይዘሮ አዳነች አቤቤ ተላላኪ ነው፣ በግልጽ አማርኛ የምነግራችሁ ማለት ነው። ይህም በማስረጃ ነው የምናገረው። እኔ ውሸት አልወድም በነገራችን ላይ። ስለዚህ ጆን ዘጸአት እዛ council ኡ ጋር ስለነበረ የዛኔ ምንድን ነበረ ጆን ዘጸአት ከአብያተ ክርስቲያናት ህብረትን ወክሎ ከአብያተ ክርስቲያናት ወንበር ከያዘው 14 ወንበር አንዱ ጆን ዘጸአት ስለነበረ፣ ከዛ በፊት ደግሞ ምክረ ሀሳብ አቅራቢ እንትን ውስጥ ነበር። ብቻ እንዳልኳችሁ እኔ አሁን በፕሮቴስታንት ውስጥ ያሉ እኔ አይሞቁኝም፣ በነገራችን አይናፍቁኝም፣ በግልጽ የምነግራችሁ ማለት ነው። ለምን መሰላችሁ? የእግዚአብሔርን ቃል ካልኖረ አንድ ሰው የእግዚአብሔርን ቃል አውቃለሁ ብሎ መጽሐፍ ቅዱሴ መጽሐፍ ቅዱሴ የእግዚአብሔር ቃል ለነፍሴ እያለ እየዘመረ የእግዚአብሔር ቃል ለዝርፊያ ከሆነ እኔ አፍራለሁ አፍራለሁ። ስለዚህ ያዛኔ ጆን ዘጸአት ከወይዘሮ አዳነች አቤቤ ጋር ተገናኙና እንትን አደረጉ። ለምን ቢባል ከጆን ዘጸአት ጋር ቄራ ሳር ቤት ላይ የጆን ዘጸአት church አለ። በመከራ በብድር በምናምን በምናምን የተገዛ አንድ ቤተክርስቲያን አለ። እዛው ጋር የኦሮሚያ ቢሮ አለ። ስለዚህ fellowship አለ እዛ ጋር። ዞሮ ዞሮ ጆን ዘጸአት እችን ነገር ወስዶ እኔ ያስፈጽማለሁ እነሱን ባይሰሙሽ ምናምን ብሎ ይሄ ፕሮግራም ተዘጋጀ። በዚህ ሰዓት እንግዲህ ማኖ ለማስነካት ሐዋርያው ዘላለም ጋር ሄዶ የሰራውን ነገር ከዚህ በፊት ነግሬያችኋለሁ። ልጁ ማስታወቂያ ሰራውበት ነው ያለኝ። ጆን ዘጸአት እኮ ማስታወቂያ ሰራውበት ነው ያለኝ። ዘላለም ጋር ማስታወቂያ ሰራውበት ተባለ። የዛኔ እኔ officially ተቃወምኩኝ። አሁን ስንተኛ ተቃውሞ በሉኝ? አራተኛ ተቃውሞ ተቃወምኩኝ። ልክ አይደለም። የባልንጀራን ንብረት መመኘት ዘዳግምም ዘጸአትም አስተምሮናል፣ ነውር ነው።
አንድ እውነት ልንገራችሁ፣ በጣም ያለንባት ቤተክርስቲያን የዛሬ ሳልገባባት የዛሬ ዓመት የተናገርኩትን ነገር ልናገር። ይሄ መርሃ ግብር ተዘጋጀ አይደለም? የዛን ቀን ትላንት እሑድ እስጢፋኖስ አለ አይደለ ድምፅ ማጉያ። አሁን ቤተክርስቲያን ብትለቅ ድምፅ ማጉያ ማለት ነው። በአዲስ አበባ ሕግ መሰረት መብቷ ነው። በነገራችን ላይ መብቷ ነው። ምክንያቱም የአዲስ አበባ circular መመሪያ ምን ይላል? አንድ ቤተ እምነት ተመሳሳይ ከሆነ ቤተ እምነት 500 ሜትር ማለት ገብርኤልና ኡራኤል 500 ሜትር፣ በደንብ ስሙ። ማርያምና ሚካኤል 500 ሜትር። ነገር ግን ከሌላ ቤተ እምነት ጋር የ3 ኪሎ ሜትር ልዩነት ይኑራቸው የሚል መመሪያ አለ ኢትዮጵያ ላይ፣ አዲስ አበባ ግን አይተገበርም። አፈጻጸም ከኪስ። ስለዚህ የዛኔ ይሄን ነገር ስናገር ተቃወምኩ። በዕለቱ ደግሞ እዛው ወረቀቱን ተላከልኝ፣ ምኑን ተላከልኝ። ከዛ በኋላ ወይዘሮ አዳነች አቤቤ የተናገሩትን ንግግር ተቸው። በቃ አምኜ ተቸው። ልክ አይደለም።
በመጨረሻም እንግዲህ ቪዲዮን እንደተመለከትነው ነውና ፓስተሩ ወይም የአሁኑ ደግሞ ፍቅረ ኢየሱስ ሲባል በጌታችን ስም የሚጠራ ነው፣ የክርስቶስ ፍቅር ማለት ነው። እና የተናገረው ሀሳብ በጣም ትክክል ነው። እሱን የማናምንበት ምንም አይነት ምክንያት የለም። ለምን ከዚህ በፊት ሲያወጣቸው የነበራቸው መረጃዎች በሙሉ እንግዲህ ከጊዜ በኋላ እውነት እየሆኑ ነው የመጡትና ፍቅረ ኢየሱስን ወይም ደግሞ የቀድሞውን ፓስተር አሁን አለመቀበል አንችልም። የተናገራቸው ነገሮች በሙሉ እውነት ናቸው። በእኔ በኩል ከጠየቃችሁ እንግዲህ ጥርጣሬ የለበትም እና የእሱን ሀሳብ የምትደግፉ በሙሉ ወንድማችን እናመሰግናለን ያላችሁ ምስጋናችሁን comment ላይ ገለጹለት። የምትቃወሙም ደግሞ ከምን አንጻር እንደሆነ comment ላይ አስቀምጡልን፣ ለመመለስ እንሞክራለን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በዝማሬው በወንድማችንም ዙሪያ ያላችሁን ሀሳብ comment ላይ አስቀምጡልኝ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮ እስከምንገናኝ ድረስ ቸር ቆዩ።
ስለተሰደዱ ፍቅርህን